ይካ ይበል ካህን።
ኦ ድንግል መፍርህት ለእንተ ይትበላዕ።
ኦ ድንግል መፍርህት ለእንተ ይትበላዕ፣ የሚበላውን ሥጋውን፣ ወመንቅዕት ለእንተ ይትሰተይ፣ የሚጠጣውን ደሙን አለ ያስገኘሽልን ድንግል ሆይ።
ወመንቅዕት ለእንተ ይትሰተይ፣ ኦ ኅብስት እንተ እምኔኪ ለእለ ይበልዑ በአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ ኅብስቱ ወይኑ ተለውጦ ሥጋውን ደሙን እንዲሆን በማመን ለሚቀበሉ ሰዎች ይህ ካንቺ የተገኘ ኅብስት
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድኅነትን የሚያድል ነው። አንድም ሕይወትን ድኅነትን የሚያድል መሆኑ ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ለዚህ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በኢአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ አንድም ኅብስቱ ወይኑ ተለውጦ አለ ሥጋውን ደሙን እንዲሆን ባለማመን ለሚቀበሉ ሰዎች ይህ ካንቺ የተገኘ ኅብስት
በአሚን። ጽኑዕ ውእቱ ዘኢይትኄየክ።
የማይላመጥ ጽኑ የሚሆን።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ደንጊያ ነው። ይህ የአድማስ ደንጊያ ነው አለ። የብረት ቆሎ የደንጊያ ንፍሮ እንዲሉ የሀገራችን ደንጊያ የሚላመጥ ሆኖ አይደለም፣ በጸናው መናገር ነው እንጂ። ይህ አድማስ ደንጊያ ደንጊያውን ሰብስቦ ያቀረቡለት እንደሆነ እንደ ሰም ያቀልጠዋል፣ እንደ ጭቃ ያለዝበዋል። ከዚህ በኋላ እያነሱ ከጉዳይ ያውሉታል። እመቤታችንም አንቲ ውእቱ እብነ እልመቅሊጦስ ዘአምኀውኪ ሐፃውንተ ኃጣውእ እብነ አድማስ ነሣቲ ወሠራዌ ኃጢአት ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ በማመን ኅብስቱ ወይኑ ተለውጦ ሥጋውን ደሙን እንዲሆን በማመን ለሚቀበሉ ሰዎች ይህ ካንቺ የተገኘ ጽዋ
ዘያጐሥዕ ጥበበ።
ቋንቋ የሚያናግር።
ወይሁብ ሕይወተ።
ቋንቋ የሚያናግር፣ ምስጢር የሚያስተረጉም፣ ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው። አንድም የሚያድል መሆኑ ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ለዚህ አንክሮ ይገባል።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ፣ ለእለ ኢይሰትዩ እምኔሁ በኢአሚን። ለእለ ይሰትዩ እምኔሁ በኢአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ ኅብስቱ ወይኑ ተለውጦ የአምላክን ሥጋ ደም እንዲሆን ባለማመን ለሚቀበሉ ሰዎች ይህ ከአንቺ የተገኘ ጽዋ
ያሰክር።
ዘያሰክር የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአት የሚያመጣ መሆኑ ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ለዚህ አንክሮ ይገባል። ምን ነው ሥጋ ወደሙ ኃጢአት ያርቃል እንጂ በኃጢአት ላይ ኃጢአት ያመጣልና እንዲህ አለ ቢሉ እውነት ነው። በሚገባ ቢቀበሉት ክብርን ያሰጣል፣ ከተናዛዚ የቀረውን ኃጢአት ያስተሰርያል። በማይገባ ንጹሕ ሳይሆኑ ቢቀበሉት ግን በኃጢአት ላይ ኃጢአት፣ በፍዳ ላይ ፍዳ፣ በፍዳ ላይ ፍዳ የሚያመጣ ስለሆነ እንዲህ አለ። አሁን ለልበ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው ይላል። ከዚህም ጌታ ለኖህ 1000 መድኃኒት ነግሮታል።
700 ቃል በቃል ነግሮታል። 300 ከማርና ከቅቤ ታገኛለህ ብሎታል። ዛሬ ጠጅ የሚያሰክር ከብዙ እጽዋት ስለሚሰበሰብ ነው። ይህስ አንድ ወይንም ያሰክራል ብሎ መጠጥ ሲበዛ ከሳምባ ስር ደም ይፈላል። ሀልገዝ የሚባል የ666 አስራው አበጋዝ አለ። እሱ ደሙን ይዞ ወደ ናላ ይወጣል። የሰው አእምሮ ያለ በናላ ነው። በዚህ ጊዜ ናላው በደም ትለወሳለች። በዚህ ጊዜ ማገሩ ግድግዳው ዘንዶ መስሎ ይታየዋል። ከገደል ልውደቅ ከባህር ልጥለቅ ይላል፣ ያሰኘዋል። ከብዙ እጽዋት እንዲሰበሰብ ብዙ መከራ ያገኘዋልና ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት። አንድ ወይንም እንዲያሰክር አንድ ኃጢአትም አለ። በአንድ ኃጢአትም ብዙ ፍዳ ይመጣበታል እና ሶስት ወገን አድርጎ ተናገረ። ዘያሰክር ወያተነትን ወያወድቅ ብሎ እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ። ከወደቀ በኋላ ብዙ መከራ እንዲያገኘው በገሃነምም ብዙ መከራ ያገኝናልና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ።
አሁንም እንዲህ እያልን እናመስግነው። ስብሐት ለአንተ ምስጋና ይገባል፣
ስብሐት ለመንግሥትከ፣
ለመንፈስ ቅዱስም ምስጋና ይገባል እያልን እናመስግነው። ወርኢኩ እንዘ ትትከፈል መንግሥት በመዳልው እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ንጹሕ ነዐርግ ለከ።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ። ንጹሕ ከሚሆን ከዕጣኑ ጋራም ምስጋናን ላንተ እናቀርብልሃለን። ንጹሕ አለው ዕጣኑን ፈጣሪ እንጂ ፍጡር አይመሰገንበትምና።
በዝየ ዕርገተ ዕጣን።
ዕርገተ ዕጣን ደረሰ።
ይሕ።
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት ኋላ በጌትነት በመጣ ጊዜ አስበን ይበሉ።
ይሕ ይካ።
አውርደው እንጂ እንዳለ።
ተዘከረነ።
ሶስት ጊዜ በለው።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት አስበን። ተዘከረነ እግዚኦ ኦ ሊቅነ በውስተ መንግሥትከ። አቤቱ መምህራችን በመንግሥትህ በጌትነት በመጣ ጊዜ አስበን ይበሉ። ሶስት ጊዜ መላልሶ ተናገረው። የሶስትነት ቃሉ አለመለወጡ የአንድነት ምሳሌ ነው። በከመ ተዘከርኮ።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎ ዲበ ዕፀ መስቀል ቅዱስ።
ቅዱስ በሚሆን በመስቀል ተሰቅለህ ሳለህ በዕለተ ዓርብ ፈያታዊ ዘየማንን እንዳሰብከው እኛንም አስበን ይበሉ። ቅዱስ አለው መስቀሉን አጋንንትን ድል ነስቶበታል እና በዕለተ ዓርብ አይሁድ ጌታን በሰቀሉት ጊዜ ሁለት ቀማኞች አምጥተው አንዱን በቀኝ አንዱን በግራ አድርገው ጌታን በመሃል ሰቅለውታል። ስለምን ቢሉ ለማሳሳት። በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ይላል። ወንበዴ ይሉታል። በግራ የመጣውም በግራ የተሰቀለውን አይቶ ይህ ምንድን ነው ይላል። ወንበዴ ይሉታል። ይህስ የመካከለኛው ይላል። ይህስ ከእነዚህ ልዩ ነውን? ወንበዴ ለማለት ለማሳሳት። አንድም በፍና ተሳልቆ ቀኛዝማች ግራዝማች ሾምንልህ ብለውት ነበረ።
እና ለመዘበት ለፍና ተሳልቆ ነው። አንድም ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ፣ ይህንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ወስዶታል። አንድም ኋላ በምጽአት ጊዜ ጻድቃንን በቀኝ ስታቆም እኛን ኃጥአንን በግራህ ታቆመናለህ ሲያሰኛቸው ነው። በቀኝ የተሰቀለው ሽፍታ ጥጦስ ይባላል። በግራ የተሰቀለው ሽፍታ ዳክርስ ይባላል። በቀኝ የተሰቀለው ሽፍታ ጥጦስ ፀሐይ ሲጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ አይባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲከፈል ሲቀደድ አይቶ፣ ሰባቱን ታምራት አይቶ፣ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ አምኖ ተዘከረነ እግዚኦ በውስተ መንግሥትከ አመ ትመጽእ በዳግም አለ ምጽአትከ። አቤቱ ኋላ በምጽአት በመጣህ ጊዜ አስበን እያለ ሲጸልይ በግራ የተሰቀለው ዳክርስ አይቶ ሰምቶ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ከእኛ ጋራ እንደኛ ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህን? አለው። ጥጦስም መልሶ እንዲህ አለው፣ እኛስ ይህ መከራ ያገኘን ነፍስ ገድለን ኃጢአት ሰርተን በበደላችን ነው። ለነሰ ዘበርቱዕ ረከበነ ወዘከመ ምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት የባሕርይ አምላክ ንጹሐ ባሕርይ ሲሆን ለቤዛ ዓለም ብሎ እንደ መከራ ቢቀበል ኢትፈርሆኑ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈራውምን ብሎ ከዚህ አያይዞ ተዘከረነ እግዚኦ አመ ትመጽእ በመንግሥትከ፣ አቤቱ በጌትነትህ በመጣህ ጊዜ አስበን ብሎ ሲጸልይ ጌታ በጌትነቱ እንዳለ በመንበረ ጸባዖቱ ሁኖ ታይቶት ተዘከረነ እግዚኦ በውስተ መንግሥትከ ብሎ ለመነ። ጌታም ኦ ጥጦስ እመን ፈድፋደ፣ ጥጦስ ፈጽመህ እመን፣ አማን እብለከ ከመ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋራ በገነት ትኖራለህ ብዬ እንድትኖር በእውነት እነግርሃለሁ ብሎ ጥጦስ ወደ ምድረ ግብፅ ስንወርድ የነገርኩህ ነገር ሁሉ ደረሰ፣ ተፈጸመ፣ ከሞት በቀር የቀረ የለም ብሎ እንካ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሂድ ገነት ግባ አለው። እሱም የጌታን ደመ ማኅተም ይዞ ገነት ሄደ። ገነት በደረሰ ጊዜ የገነት ጠባቂዋ ሱራፊ መልአክ የጌታን ደም አይቶ ፈርቶ እየሸሸ አንተ ማነህ? ወዴት ትሄዳለህ? አለው። ወንድሜ አልሰማህምን? አምላክ እንጂ ሙቶ ዓለሙን በሞቱ አዳነው አለው። ያውስ ይሁን፣ አንተ ማነህ? አዳም ነህ? አብርሃም፣ ይስሐቅ፣ ያዕቆብ ነህ? እያለ አቤል ነህ እያለ ደጋጎቹን እየጠራ ቢጠይቀው እኔስ ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ሽፍታ ወንበዴ ነኝ አለው። እንዲህ ያለ ሽፍታ ወንበዴ ስትሆን ለእንዲህ ያለ ክብር ያበቃ ምንድን ነው አለው። አለ ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ አይቫን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሶስት ሲቀደድ ሰባቱን ታምራት አይቼ አምላክነቱን ተረድቼ አምኜ ብለምነው ደመ ማኅተሙን ሰጥቶ ገነት ግባ ብሎ ሰደደኝ አለው። ከዚህ በኋላ 5500 ዘመን ተዘግታ ትኖር የነበረችውን ገነት በጌታ ደመ ማኅተም ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበረና ከአዳም ቀድሞ ፈያታዊ ዘየማን ገነት ገብቷል። ከዚህ በኋላ በሰርክ አዳም ከልጆቹ ጋራ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና ተዘከረነ አለ ነው።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ወልደ እግዚአብሔር ሕያው የሕያው የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ አንድም ሕያው ሕያው የሚሆን የእግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
22ቱ ስነ ፍጥረት ከርሱ የተገኙ። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ነአኩቶ ለገባሬ ሠናያት እንዲል።
ወኩሉ ፍትሕ ፍጹም።
ጥበብ ሥጋዊ ጥበብ መንፈሳዊ ከሱ የተገኘ።
ዘእምኀቤሁ ኩሉ ሀብት ሠናይ።
አንድም ሀብት ሰናይ ኦሪት ከሱ የተገኘች ወትእዛዛኒ ጽድቅ እንዲል።
ወኩሉ ፍትሕ ፍጹም።
ወንጌል ከሱ የተገኘች ህዳጥ መክፈልትስ የሚላት ኦሪትን ነው ብሎ ዘእምኀቤሁ
ኩሉ ዘእምኀቤሁ ኩሉ ሀብት ሠናይ።
ሀብት ሰናይ ወንጌል ከሱ የተገኘች አሩትየኒ ሰናይ ወጾርየኒ ቀሊል እንዲል።
ወኩሉ ፍትሕ ፍጹም።
ኦሪት ከሱ የተገኘች።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ወንጌል ከሱ የተገኙ።
ወኩሉ ፍትሕ ፍጹም።
ቅዱስ ሥጋው ክቡር ደሙ ከሱ የተገኘ ኢየሱስ ክርስቶስ።
ኮነ ሰብአ።
ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ። ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር የሰውን ሁሉ ስራ ሰራ አለ። ፈጻሚ ሕግ ተባለ። ይህስ ወዳጆቹ ጻድቃንንስ ስንኳ አበዊነሂ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል አንድም በየጥቂቱ አደገ።
ወተምህረ ሕገ ዕብራውያን።
ፊደለ ዕብራውያንንም አለ ተማረ። እመቤታችን ጌታን ከትምህርት ቤት ከተማሪ ቤት ወስዳ ለአንድ መምህር አስተምርልኝ ብላ ሰጠችው። አሌፍ በል አለው፣ አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? የአሌፍ ትርጓሜው ምንድን ነው? የዚህን ትርጓሜ ሳትነግረኝ አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃል ብሎ በዚህ አምላክነቱን ተረድቶ እኔ ይህን ሕፃን ማስተማር አይቻለኝም ብሎ መልሶታል። አሁንም ለሌላ መምህር ወስዳ ሰጠችው። ያም ጸሐፊ ነበረና ለተግባሩ ወደ ቤት ገብቶ ሳለ ጌታ ጥቁሩን ቀለም ከቀዩ ቀለም፣ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ወጥቶ ዝንቱ ወልድ አማሰነ ቀለምየ ብሎ ፊቱን ጸፋው። ጌታም ለይልኝ ትላለህ እንጂ ትመታኛለህ፣ ትጸፋኛለህ አለው። ከቅድሙ ያሁኑ ይበልጥ ብሎ ገሰጸው። ጌታም ወዲያው ጥቁሩን ቀለም ከቀዩ ቀለም፣ ቀዩን ቀለም ከጥቁሩ ቀለም ለይቶ ሰጥቶታል። በዚህ ሁሉ አምላክነቱን አለ አውቀው አምነው ተረድተዋልና። አንድም ወተምህረ ሕገ ዕብራውያን ምንጣፍ መስራት፣ ቀለም ማግባት፣ ስፌት መስፋት ተማረ። ከዕለታት በአንድ ቀን አንዲት ሴት መጥታ ቀለም አግባልኝ አለችው። ልብሱን ቀለም አግብቶ ሰጣት። ገበያ ይዛው ብትወጣ ዋጋ የማያወጣላት ሆነ። መልሳ አምጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። አንዲት ሴትም መጥታ ልብስ ስፋልኝ አለችው። ሰፍቶ ሰጣት። ገበያ ብታወጣው ዋጋ የማያወጣላት ሆነ። መልሳ አምጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን አውቀዋል እና ተምህረ ሕገ ዕብራውያን አለ። አንድም ሕገ ኦሪትን ተማረ።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳም 40 ቀን 40 ሌሊት ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ። የዕለተ ዓርቡን መናገር ነው። አንድም በገዳም የሆነውን መናገር ነው።
ወተአምራተ ገብረ።
ታምራትን አደረገ አለ። በምሴተ ሐሙስ አንድም የበረከተ ኅብስትን ነገር መናገር ነው።
በይእቲ ሌሊት እንተ ባቲ መጠወ ለሞት።
በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት። ራሱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ታምራት አደረገ። አንድም ተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት፣ ራሱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት አመረ።
አመረ ለአርዳኢሁ በብዙኅ ትምህርት።
ለደቀ መዛሙርቱ ይላል ብዙ ምልክት አሳያቸው።
በእንተ ሕማሙ።
የሕማሙን ነገር፣ የስቅለቱን ነገር፣ የሞቱን ነገር፣
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት።
በሦስተኛው ቀን ከሙታን ተለይቶ የመነሳቱን ነገር።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስለ አርዳኢሁ በየማኑ ወበጸጋሙ።
አለ። አመረ ለአርዳኢሁ በብዙኅ ትምህርት በእንተ ሕማሙ ወስቅለቱ ወሞቱ ወትንሣኤሁ በሣልስት ዕለት ይላል። በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ አለ። በሥጋ ወዐጽም በነፍስ ወደም ሲል ነው። ቀድሞ ሐዋርያት ከእሱ ጋራ በቀኝ በግራ እንደነበሩ ሳለ ሆኖ በሦስተኛው ቀን ነፍስን ሥጋን ተዋሕዶ በሦስተኛው ቀን የመነሳቱን ነገር ለደቀ መዛሙርቱ ነገራቸው፣ አስረዳቸው አለ። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያሐምምዎ ወይሰቅልዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ በቃል አስረዳቸው። አንድም በእንተ ሕማሙ ወስቅለቱ፣ ስለ ሕማሙ ስለ ስቅለቱ፣ ወሞቱ ስለ ሞቱ፣ ወትንሣኤሁ በሣልስት ዕለት ደቀ መዛሙርቱ ቀድሞ አለ ከእሱ ጋራ በቀኝ በግራ ሳሉ እንደነበረ ሁኖ ነፍስን ሥጋን ተዋሕዶ በሦስተኛው ቀን የመነሳቱን ነገር አመረ ለአርዳኢሁ ለደቀ መዛሙርቱ በገቢር አስረዳቸው አለ። በሰቂለ አዕይንት በሰፊሐ አእዳው አንድም አመረ ለአርዳኢሁ በብዙ ትምህርት፣ በደብረ ዘይት ካሉ አይባን አንዱን ሂደህ በይሁዳ መስክርበት ብሎት በደብረ ዘይት ካሉ አይባን አንዱ መጥቶ በይሁዳ ራስ ላይ ሦስት ጊዜ ዙሮ አሌ ለከ ይሁዳ ዘታገብኦ ለእግዚእከ፣ ጌታህን አሳልፈህ የምትሰጥ ይሁዳ ወዮልህ ብሎ መስክሮበታልና አመረ ለአርዳኢሁ በብዙ ትእምርት አለ።
ወምስሌሆሙ ኍሉቅ ዝንቱ ዘእምፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ አለ። ይሁዳ ዘአግብኦ ለእግዚእነ ከሐዋርያት ጋራ የተቆጠረ አንዱ ኍልቁ ይላል። ቁጥሩ ከሐዋርያት ጋራ ሲሆን ይላል። ፍጥረቱ ኃጥእ የሚሆን ጌታን አሳልፎ የሚያስይዘው ይሁዳ እንዘ ምስሌሆሙ ከእነሱ ጋር ሳለ አእመረ ለአርዳኢሁ ለደቀ መዛሙርቱ ብዙ ምልክት ነገራቸው ይላል። ዘፍጥረቱ ክርዳድ አለው ይሁዳን። ዕንባቆም የሚባል መምህር ለማስተማር ሲሄድ የይሁዳ አባት ከባልንጀሮቹ ጋራ ከጎዳና ዳር ተቀምጦ አሳለፈው። ባልንጀሮቹ ሲነሱለት እሱ ሳይነሳለት ተቀምጦ አሳለፈው። ሲያስተምር ውሎ ወደ ማታ ሲመለስ የይሁዳ አባት ከዚያው ቦታ ላይ ተቀምጦ እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተከናንቦ ተሸፋፍኖ አሳለፈው። እሱም ትንቢት ይናገራል። እብን ዲበ እብን ነቢሮ፣ ደንጊያ በደንጊያ ላይ ተቀምጦ ከዚህ የሚወለደው ዘእሙ ብእሲቱ ዘአቡሁ ዕልገቱ ዘእግዚኡ ሤጡ፣ አባቱን ይገድላል፣ ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ብሎ ትንቢት ተናግሮበት ይሄዳል። ማታ ከቤቱ ገብቶ ለሚስቱ ያ ነቢየ ሐሰት የሆነ ያልሆነውን ሲቀባጥርብኝ ዋለ አላት። ምን አድርግ ብሎ ነው አለችው። ግድ ያልተነሳህልኝ ብሎ አላት። አንተስ መልካም አድርገህ ነውን? ታላቅ ሰው ሲመጣ ተነስቶ ማሳለፍ አይገባምን? ብንወልድ እናቸንፋታለን፣ ወንድም ብንወልድ እንቀድመዋለን ብሎ በግብር ተዋወቁ። ይሁዳ ተጸነሰ፣ ተወለደ። በሳጥን አድርገው ከባህር ጣሉት። የአስቆሮት ሰው አግኝቶ ወስዶ አሳደገው። ምሁረ ጸብ፣ ሰልፈኛ አርበኛ ሆኖ አደገ። እሱ ያለባት ሀገርና ዘመዶቹ ያሉበት ሀገር ጸበኞች ናቸውና ወደ እናት አባቱ ሀገር ዘመቱ። እሱም አብሮ ዘመተ። ከሰልፍ ቢገባ አባቱን አግኝቶ ገድሎ ሰለበው። ዘአቡሁ ዕልገቱ አባቱን ይሰልባል ያለው ተፈጸመ። ከሰፈር ቢገባ እናቱን አገኛት፣ ማርኮ ወሰዳት፣ በግብር አወቃት። ሲጨዋወቱ አንተ የዚች ሀገር ሰዎች ዘመድ ዘእሙ ብእሲቱ ያለው ተፈጸመ። የዚች ሀገር ሰዎች ዘመድ ዘመድ አይሉህምሳ አለችው። ከባህር ወድቀህ የተገኘ ነህ ይሉኛል አላት። አንተ ጉደኛው ነህን? ያ እንጂ ገድለህ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። ምን ይበጀናል አላት። የሰውን ሁሉ ኃጢአት ይቅር የሚል የሚያስተሰርይ ኢየሱስ ክርስቶስ የሚባል ተነስቷል አሉ። ወደ እሱ እንሂድ ብላ ይዛው ሄደች። ጌታም ከባቴ አበሳ መፍቀሬ ንስሐ ነውና ተቀብሎ እሱን ከ12ቱ ሐዋርያት ቆጥሮታል። እሷንም ከ36ቱ ቅዱሳት አንስት ቆጥሯታል። ምንጊዜም እንዳይጠቀም ትንቢት ተነግሮበታል እና ይላል። በገንዘብ ተስቦ ጌታውን ለ30 ብር ሽጦታል። ዘእግዚኡ ሤጡ ያለው ተፈጸመ፣ ተፈጽሟልና ዘፍጥረቱ ክርዳድ ያለው ይህ ነው።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ዲያቆን ቀሳውስት እጃችሁን አንሱ ይበል፣ ለማዘከር ነው። አንድም ገባሬ ሠናዩ ቄስ ኅብስቱን፣ ንፍቁ ቄስ ማኅፈዱን ለማንሳት ነው። በከመ አንጻሕኩ እደዊየ እስኪል ድረስ በማኅፈድ እንደተሸፈነ ይቆያል። በከመ አንጻሕኩ ብሎ እጁን ታጥቦ አለ። ሲመለስ ንፍቁ ቄስ ማኅፈዱን ይገልጽለታል። ከዚያ ዲያቆኑ አንሥኡ እደዊክሙ ሲል አለ። ሠራዊው ቄስ ኅብስቱን አንስቶ ይይዛል። ንፍቁ ቄስ ማኅፈዱን ይገልጽለታል። እና እንዲህ አለ። ኅብስቱን ማንሳቱ የትንሣኤው ምሳሌ ነው። ግልጸተ ማኅፈድ ወአንኰርኰራ ለይእቲ እብን ወነበረ ዲቤሃ ያላት መልአኩ ያነሳት የድንጋይቱ ምሳሌ ነው። አንሥኦተ ማኅፈድ ይላል። ወሰበነኒ ዘዲበ ርእሱ እንተ ባሕቲቱ ጥብሉለ ያለው የሰበኑ ምሳሌ ነው። ሕዝቡ አሜን አሜን ማለታቸው ዮሴፍ ኒቆዲሞስ ጌታን ልጥስ እንዳይልባቸው በድርብ በፍታ ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ እንዲል ጌታ ዓይኖቹን ግልጽልጽ አድርጎ አይቷቸዋል። በዚህ ጊዜ በመለኮታዊ ሕይወት ሕያው እንደሆነ ዓይኖቹን ግልጽልጽ አድርጎ ባያቸው ጊዜ አምላክነቱን ለማስረዳት ነውና እንዲህ አለ።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ለእንበለ ርስሐት።
ወብፁዓት እንበለ ርስሐት።
ማንሻ። ይቆየን። አሜን።